ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በሚገርም ሀሳብ ተገናኝተናል። በራስ መተማመናችን የምናዳብርበት 8 መንገዶች ይዘን መጥተናል። እስከ መጨረሻው ተከታተሉን። ለአንድ ግለሰብ ከሚያስፈልጉት መሰረታዊ የስነ ልቦና እሴቶች መካከል አንዱና ዋነኛው በራስ መተማመን self confidence ነው። ብዙዎቻችን በራስ መተማመናችን አነስተኛ ወይም ከነጭራሹ ባለመኖሩ ምክንያት ያጣናቸው ብዙ ነገሮች አሉ። ለመሆኑ በራስ መተማመን ምንድን ነው? በራስ መተማመንን የተለያዩ ምሁራን የተለያዩ ፍቺዎችን ሰጥተውታል። ሆኖም ጭብጣቸው ተመሳሳይ ሆኖ ስላላገኘሁት አንዱን ብቻ ልነግራችሁ መጥቻለሁ። ጎልማን በራስ መተማመን ማለት ይለናል። በራስ መተማመን ማለት ስለ ራሳችን ችሎታ በቂ የሆነ እውቀትና እምነት ኖሮን ከዚህ በመነሳት ደግሞ በግፊትና በጫና ውስጥ ስንሆን ጥሩ ውሳኔዎችን መስጠት ነው ይለናል። በራስ መተማመን የራስ እውቀትና የራስን ችሎታ የማወቅ ድምር ውጤት ሲሆን በራስ የሚተማመን ሰው መገለጫዎቹም ስለ ነገ ሲያስብ መልካም መልካሙን ነው የሚታየው። በራሱ የሚተማመን ሰው ምክንያታዊ በመሆን ምን ይመጣልን ከግምት ውስጥ በማስገባት እና አደጋን በመጋፈጥ risk taker፣ ኢላማውን ለመምታት የሚታትር ነው። በራሱ የሚተማመን ሰው ራሱን በትክክለኛ ደረጃ የሚወድ ነው። በአንጻሩ ደግሞ በራሱ የማይተማመን ሰው የሚሞክራቸው ነገሮች የሚሳኩለት የማይመስሉት፣ ነገን ሲያስብ መጥፎውን ብቻና ውድቀቱን ፈጥኖ የሚታየው፣ አቅሙን አሟጦ ለመጠቀም የሚፈራ የተለያዩ መገለጫዎች ያሉት ነው። ዛሬ በራስ መተማመናችን አነስተኛ ስለሆነ ስላጣናቸው ነገሮች ለማውራት ሳይሆን የተነሳሁት እንዴት በራስ መተማመንን መገንባት እንችላለን ወይንም ያለንን አጠንክረን እንሄዳለን የሚለውን ለማየት ነው። ስለዚህ በራስ መተማመናችን እንዴት መገንባት እንችላለን? የሚከተሉትን 8 ነጥቦች አብረን እንያቸው። በአንደኛ ደረጃ የተቀመጠው በራስ መተማመንህን የሚሸረሽሩ ሀሳቦችን ነቅለህ አውጣ። ይህ ማለት ምን ማለት መሰላችሁ? በአእምሮ ውስጥ ያሉትን አልችልም፣ አይሳካልኝም፣ እወድቃለሁ እና አይሆንልኝም የሚሉት አሉታዊ ሀሳቦችን ለያቸው። እነዚህ ሀሳቦች የጨለምተኝነትን ዘር በውስጥ በመዝራት የራስ እውቀትህን በማሳነስ በራስ መተማመንህን ይሸረሽሩታል። ስለዚህ እነዚህን ለይተህ ማውጣት አለብህ። በሁለተኛ ደረጃ የተቀመጠው አሉታዊ ሀሳቦችን ወደ አዎንታዊ ቀይራቸው። ይህ ማለት ምን ማለት መሰላችሁ? ከላይ የተጠቀሱትን አሉታዊውን ሀሳቦች ወደ ምክንያታዊ ወደ ሆኑ አዎንታዊ ሀሳቦች ቀይራቸው። ለምሳሌ እችላለሁ፣ እሞክረዋለሁ፣ አሳካዋለሁ ወደሚሉ ሀሳቦች ቀይራቸው። እነዚህ ራስን የማበረታቻ እና ለራስ እውቅና መስጫ ሀሳቦችን ቀስ በቀስ አዳብራቸው። በሶስተኛ ደረጃ የተቀመጠው አዎንታዊ ሀሳቦችን ትኩረት ስጣቸው። ይህ ማለት ምን ማለት መሰላችሁ? አእምሮ አሉታዊውን ሀሳቦች ብዙ ትኩረት እንዳይሰጣቸው ለአዎንታዊ ሀሳቦች ሰፊ ቦታና ጊዜ ስጣቸው። ለማሳካት የምታለመውን ጉዳይ ትኩረት በመስጠት ይህ ጉዳይ ወደ ትንንሽ ሀሳቦች በመቀየር ወደ ተግባር ግባ። በዚህም ከሰዎች እርዳታ ለመጠየቅ ስትነሳሳ ይቅርታ ለማለትና የማይሆን ነገር ሲመጣ ወይንም ስትጠየቅ በአክብሮትም አይሆንም ለማለትን አትፍራ። ሁል ጊዜም ከዚህ በፊት ያሳካቸውን ነገሮችና ጠንካራ ጎኖችን አስባቸው። በአራተኛ ደረጃ የተቀመጠው ዙሪያህን በጥንቃቄ ቃኘው። በዙሪያህ ያሉ አዎንታዊ ሀሳቦችን እንድታስብና መልካም ድርጊቶችን እንድታከናውን ለሚያደርጉህና ለሚያግዙ ወዳጆች ሰፊ ጊዜ ስጥ። በአንጻሩ ስለ ራስህ መጥፎ እንድታስብና ምቾት የማጣት ስሜት እንዲሰማ ከሚያደርጉ ሰዎችና ድርጊቶች በተቻለ መጠን ራቅ። ካልሆነ ደግሞ ምክንያታዊ በሆነ መንገድ ነቀፌታቸውን ተመልከት። ለዚህ እንዲረዳ ደግሞ የተወሰነ ጊዜ በመውሰድ እነዚህን ሰዎችና ድርጊቶችን ለይተህ አውጣ። በአምስተኛ ደረጃ የተቀመጠው ችሎታን ለይተህ አውጣ። ይህ ማለት ምን ማለት መሰላችሁ? እያንዳንዱ ሰው ቢያንስ በአንድ ነገር ላይ ጎበዝ ነው። ስለዚህም አንተም ጎበዝ የሆንክበትን ወይም ብሰራው አሳካዋለሁ የምትለውን ነገር ነቅለህ በማውጣት ትኩረትን ወደዚህ አድርገው። ተጨማሪ የሆነ ጊዜህን የምታሳልፍበትና ስኬታማ የምትሆንበትን ነገሮች እግረ ሀሳብን ለይተህ አውጣና ትኩረትን ስጠው። በስድስተኛ ደረጃ የተቀመጠው በራስህ ኩራ። ይህ ማለት ምን ማለት መሰላችሁ? ባሉ አዎንታዊ እና በጎ ጎኖች ምክንያት ተገቢና የመጠነኛ የሆነ ኩራትን ኩራ። ከሰዎች ጋር ባለ መልካም ግንኙነት አዳማጭ በመሆን፣ የሰውን ችግር መረዳት በመቻል፣ ውጥረትን በመቋቋም ብቃት፣ እስካሁን ባሳካቸው ስኬቶች እና በመሳሰሉት ጥሩ ስሜት እንዲሰማ በማድረግ ኩራትን ጨምር። በሰባተኛ ደረጃ የተቀመጠው ሁሌም ራስን ሁን። ይህ ማለት ምን ማለት መሰላችሁ? አዳዲስ ሰዎችን ስትተዋወቅ ስለ ራስህ ውሸት በመናገር እውቅናን ለማግኘት አትሞክር። ስለ ራስህ መዋሸት በወቅቱ ጥሩ ስሜት ሊፈጥርልህ ይችላል። ሆኖም ግን ወዳጄ፣ ጊዜው ባለፈው ቁጥር እውነቱ ከዛሬ ነገ ወጣ በማለት በስጋት እንድትኖርና ሁሌም በራስ በመተማመንና በልበ ሙሉነት እንዳትቀርብ ያደርግሃል። በስምንተኛ ደረጃ የቀረበላችሁ አድናቆትን ተቀበል።
ሰዎች ሲያደንቁ የዋሹኝ ነው፣ ተሳስተዋል ወይንም የሸነገሉኝ ነው አትበል። አድናቆታቸውን ሙሉ ለሙሉ ተቀበለው። ሆኖም ግን አድናቆትን ከልክ በላይ የምትቀበለው ከሆነ የሌለህን ያለህ፣ ያልሆንከውን የሆንክ አድርጎ እንዲሰማ ሊያደርግ ይችላል። ስለዚህ ጥንቃቄ አድርግ። በራስ መተማመን ሁሌም ሚዛናዊ ሊሆን የሚገባው እሴት ነው። ዝቅተኛ በራስ መተማመን ያለው ሰው የሚመጣውን አስቀድሞ በመፍራት ነገሮችን ከመስራት ወይም ከመሞከር ይቆጠባል። አሊያም ደግሞ ከመጠን ያለፈና ጥግ የያዘ በራስ መተማመን ያለው ሰው የሚመጣውን ነገር ሁሉ እየሞከረ ራሱን አደጋ ውስጥ ይከታል። ስለዚህ በራስ መተማመንን ሁለቱም በአመክንዮአዊ ልኬት ሚዛናዊ አድርጎ መጓዝን አብዝቶ ይጠይቃል። ስለተከታተላችሁኝ አመሰግናለሁ።